ሰላም ጤና ይስጥልን። እንዴት ቆያችሁን? ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ሁሌም በዚህ ሰዓት ከአውሮፓ ትልቆቹ ክለቦች መርጠን እናጋራችኋለን። ለዚህም ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ከአውሮፓ ትልቅ ክለቦች ያገኘናቸው መረጃዎች አሉ። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡነታላችሁ። Like፣ subscribe፣ share ማድረግ ልክ እንደ ሁልጊዜው ዛሬም እንዳይረሳም። በዚህኛውም የስፖርት ጥንቅራችን በተለይም የጥር የዝውውር መስኮት እየተቃረበ ይገኛልና ከዚህ ጋር በተያያዘ የወጡ መረጃዎች አሉ። ኮንትራት ተጫዋቾቻቸውን በማራዘም ዙሪያ ላይ በርከት ያሉ ክለቦች እንቅስቃሴን እያደረጉ ይገኛሉ። በጆዜ ሞሪኒዮ እና እንደዚሁም በፔፕ ጋርዲዮላ ዙሪያ ከጋዜጠኞች ለቀረቡ ጥያቄዎች ፔፕ ጋርዲዮላ ምላሽ ሰጥተዋል። በተለይም ከሞሪኒዮ ጋር አንድ ነገራቸው ተመሳስሎ በዛ ላይ ምላሽ ሰጥተዋል። የፕሪሚየር ሊግ ከዋክብቶች እንመለከታለን። በሳምንቱ አጋማሽ በርከት ያሉ ጨዋታዎች እየተካሄዱ ይገኛሉ። በሊግ በስፋት እንመለከታቸዋለን። መልካም ቆይታ ተመኘን። የማይክል ኢሴን የዛሬው አነጋጋሪ ሀሳብ አሰልጣኝ ከሆነ በኋላ አንድ ሰው ተረድቻለሁ ብሏል። እኚህም ጆዜ ሞሪኒዮን ነው። ማይክል ኤሴን ስለ አሰልጣኝነት ተሞክሮም ሲጠየቅ አሁን ጆዜ ሞሪኒዮ በወቅቱ ለምን ይናደድ እንደነበረ በደንብ ገብቶኛል ብሏል። በአሰልጣኝነት ሕይወት ውስጥ በጣም ብዙ አስቸጋሪ ነገሮች አሉ። በተለይ የሚያቀድከውን እቅድ ሜዳ ላይ ተተግብሮ ሳታየው ስትቀር እጅግ በጣም ያናድዳልና ለምን ይናደድ እንደነበረ አሰልጣኝ ጆዜ ሞሪኒዮ አሁን በደንብ ተረድቻለሁ ብሏል። ከኮንትራት ማራዘም ጋር በተያያዘ ጀማል ሙሲያላን ኮንትራት ለማራዘም ባየር ሙኒኮች እንቅስቃሴ ላይ እንዳሉ ይታወቃልና በባየር ሙኒክ ታሪክ ውዱም ተከፋይ ለማድረግ እቅድ ተይዟል። አጠቃላይ ወደ 100 ሚሊዮን ዩሮ ወጪ ሊያስደረጋቸው ይችላል ተብሏል። ይህ ተጫዋች በአመት 20 ሚሊዮን ዩሮ የሚያስገኝለትን ደሞዝ ለሚቀጥሉት 5 ዓመታት እንዲፈራረም ነው በክለቡ በኩል እቅድ የተያዘው። በክለቡ ታሪክም ውዱ ነው። ከዚህ በፊት እንደ ሃሪ ኬን ያለ ተጫዋችና ሮቤርት ሌዋንዶስኪ ተቀራራቢ ደሞዝ ይከፈላቸው ነበር በአመት። ይህ ግን ገና የ21 ዓመት ወጣት ተጫዋች ነው። እጅግ በጣም ከፍተኛ የተባለው ደሞዝ ቀርቦለታል። ተጫዋቹ እንደ ሪያል ማድሪድ ባሉ ክለቦች ተፈላጊ እንደሆነ ይታወቃል። በባየር ሙኒክ ኮንትራቱን ያራዝማል ላያራዝም የሚለው ደግሞ በጥቂት ቀናት ውስጥ ውሳኔ ይደረስበታል ተብሎ ይጠበቃል። ባርሴሎናዎች በአውሮፓ አምስቱ ታላላቅ ሊጎች ላይ በርከት ያሉ ተጫዋቾቹ በግብ ከሚሳተፉት ክለቦች አንደኛው ነው። ከዛ በተጨማሪ ደግሞ 10 እና ከዛ በላይ ግቦችን ለቡድኑ ማስቆጠር የቻሉ ሁለትና ከዛ በላይ ተጫዋቾችን የሚያዘው ባርሴሎና ብቻ ነው። ሮቤርት ሌዋንዶስኪ 15 ግብ አለው። እንደገና ራፊኒያ 11 ግብ አለው እና ሁለቱም ተጫዋቾች 10 ሲደመር ግብ ገና በላሊጋው የመጀመሪያ ጥቂት ሳምንታት ውስጥ አስመልክተውናል። ይህም በአውሮፓ አምስቱ ታላላቅ ሊጎች ውስጥ እነኚህን ተጫዋቾች ቀዳሚ ያደርጋቸዋል። የባርሴሎና የፊት መስመር ተጫዋች ላሚን ያማል ሪያል ማድሪድ ወደ ቡድናቸው መጠጋት እንደማያስፈራቸው ገልጿል። ባርሴሎና የሊጉ ምርጥ ቡድን መሆኑን ያስረዳው ላሚን ያማል በራሳችን እናምናለን፣ የሪያል ማድሪድ ወደኛ መጠጋት ጫና አይፈጥርብንም ሲል ተደምጧል። በዚህ ዓመት በሊጉ ላሚን ያማል በቋሚነት የተሰለፈባቸውን ጨዋታዎች አልተሸነፈም። እስካሁን ወደ 12 የሚጠጉ ጨዋታዎችን አድርገው ሁሉንም ባርሴሎናዎች በድል ተወጥተውታል። እጅግ በጣም አስገራሚ በነበረው የምሽቱም ጨዋታ ላይ የዚህ ተጫዋች ሚና ትልቅ ነበረ። ላሚን ያማል በዚህ ዓመት በቋሚነት በጀመረባቸው 12 ጨዋታዎችም 13 የግብ ተሳትፎችን ለቡድኑ ማበርከት ችሏል። የቀድሞ የባርሴሎና ተጫዋች ዳኒ አልቬዝ እጅግ በጣም አነጋጋሪ ጉዳይን ያጋራው። በእርግጥም መልእክቱ በማርካ በኩል ይፋ ተደርጓል። እኔ ክርስቲያኖ ሮናልዶን ከበፊት ጀምሮ ወደዋለሁ ብሏል ዳኒ አልቬዝ። በባርሴሎና ያለው ያንን መናገር አልችልም፣ ምክንያቱም የሪያል ማድሪድ ተጫዋች ነው። ነገር ግን አሁን ኳስ ስላቆምኩኝ ብናገር ችግር አያመጣብኝም ብሏል። በብዙ ጨዋታዎች እንደማደንቀው ነግሬው አላውቅም፣ ምክንያቱም ከክለቤና የቡድን አጋሮቼ ጋር ችግር እንዳይፈጠር ቢሆንም ግን አሁን ባገኘሁት አጋጣሚ ተጠቅሜ ከእሱ ጋር መጫወት የተሻለ ተጫዋች እንዳረገኝ እነግረዋለሁ ብሏል። በእግር ኳስ ሁሉም ነገር በጥሩ ሁኔታ ያሳካ ሰው ነው፣ እንዴት አለማክበር ይቻላል ሮናልዶን ብሏል። እኔ ልክ እንደሱ ነኝ፣ ያሳካሁትን ለማግኘት ጠንክሬ ሰራ ነበር። ስለዚህ እኔ ከሜሲ ይልቅ ከክርስቲያኖ ሮናልዶ ጋር መወዳደር ደስ ይለኛል። ጠንክሮ በመስራት ከክርስቲያኖ ሮናልዶ ጋር እመሳሰላለሁ። ሊዮ ሲወለድም ከተሰጥኦ ጋር ነው። የክርስቲያኖ ሮናልዶ ግን የተለየ ነው። በተለይም በራሱ ጥረቶች እዚህ መድረሱና እኔ ሮናልዶ ደጋፊ ነኝ ብለዋል ዳኒ አልቬዝ የቀድሞ የባርሴሎና ተጫዋች። ባርሴሎናና ሪያል ማድሪድ ጋር በተያያዘ ግን ሜሰን ግሪንውድ ላይ አሁንም ፍላጎት እንዳላቸው በርከት ያሉ መረጃዎች ይወጣሉ። ግን የትኛው የሜዳ ክፍል ላይ ይህን ተጫዋች ይጠቀሙታል የሚለው ለሁለቱም ቡድኖች በጣም አስቸጋሪ ነው የሚሆነው። ታላላቅ ክለቦች መዳረሻ ይሆናሉ ተብሎ ይጠበቃል። ማርሴይን ከለቀቀም በዋነኝነት ደግሞ የጀርመን ክለቦች እና የስፔን ክለቦች የተጫዋቹ ዋነኛ ፈላጊ መሆናቸው ነው ይፋ እየተደረገ የሚገኘው። ጄሚ ቫርዲ በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ስቴዲየም ከ100 በላይ የግብ አስተዋጽኦን ማበርከት የቻለ 14ተኛው ተጫዋች መሆን ችሏል። ኪንግ ፓወር ስቴዲየም ላይ ብቻ 73 ጎልና 27 assist ን ይዞ በአንድ ስቴዲየም ላይ ከ100 በላይ የግብ አስተዋጽኦን ማድረግ የቻለ 14ተኛው ተጫዋች ሆኗል። ቢላል አልካኑስ በሩድ ቫን ኒስተልሮይ ስርም የተገኘ ሌላኛው የሌስተር ሲቲ እንቁ ተጫዋች ሆኗል። ቀበሮቹ ሌስተር ሲቲዎች ዌስትሃም ዩናይትድን በ14ተኛ ሳምንት 3-1 ባሸነፉበት ጨዋታ ላይ ሞሮካዊ ቢላል አልካኑስ በጨዋታው ምርጥ እንቅስቃሴ ማድረግ ችሏል። በጨዋታው አንድ ግብ አስቆጥሮ አንድ ለግብ የሚሆን ኳስም አመቻችቶ ማቀበል ችሎ ነበረ። በጣም አስደናቂ ብቃቱን በሩድ ቫን ኒስተልሮይ ስር እንደገና ማሳየት ጀምሯል። ተሸናፊው ዌስትሃም ዩናይትድ ደጋፊዎችም በዩሊያን ሎፕቴጌ ተስፋ የቆረጡ ይመስላል። ጨዋታው ልክ እንደተጠናቀቀም በስቴዲየም ውስጥ ሆነው "ዩሊያን ሎፕቴጌ ጠዋት ትባረራለህ" እያሉ መዝሙር ሲዘምሩ ነበር። ቺ መዝሙር ሰሞኑን በአንፊልድ ሮድ የሊቨርፑል ደጋፊዎች ለአሰልጣኝ ጆሴፍ ፔፕ ጋርዲዮላ እንደዘመሩላቸው የሚዘነጋ አይደለም። በፕሪሚየር ሊጉም 14ተኛ ሳምንት መርሃ ግብር ሌስተር ሲቲ ዌስትሃም ዩናይትድን 3-1 ረቶታል። ሩድ ቫን ኒስተልሮይ ታዲያ በኃላፊነት እየመራ ያደረገው የመጀመሪያውን ጨዋታ በድል ነው የጀመረው። ሌስተር ሲቲ ከአምስት የፕሪሚየር ሊግ ጨዋታ ነጥብ መጣልም በኋላ ነው ይህን ድል ያገኘው። ሩድ ቫን ኒስተልሮይ በፊት ካደረጋቸው የመጨረሻ ሰባት ጨዋታዎች ስድስቱን ሲያሸንፍ በአንዱ አቻ ተለያይቷል። ሌስተር ሲቲ ሩድ ቫን ኒስተልሮይ በፊት በነበረው ጨዋታ ማለት ነው። ሌስተር ሲቲ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ከሁለት በላይ ግብም አስቆጥሯል። ሌስተር ከ58 ዓመት በኋላም ለመጀመሪያ ጊዜ ዌስትሃም ዩናይትድን በተከታታይ ሶስት ጨዋታ አሸንፏል። በሌላ ጨዋታም ክሪስታል ፓላስ ኢፕስዊች ታውንን 1-0 እንዳሸነፈ ይታወቃል። አሰልጣኝ ኬራን ማክነን በሊጉ ታሪክ የመጀመሪያ ሰባት የሜዳ ጨዋታዎችን ማሸነፍ ያልቻለም ሰባተኛው አሰልጣኝ ሆኖ እጅግ በጣም መጥፎ የሚባልን ሪከርድ አስፍሯል። ሼፊልድ ዩናይትድም የማንቸስተር ሲቲውን የቀኝ ተመላላሽ ካይል ዎከርን ክለቡን የሚለቅ ከሆነ ሲቲን ቀጣይ ማረፊያው እንዲሆን ይፈልጋሉ ክለባቸው ተብሏል። ተጫዋቹ ካይል ዎከር ቀጣይ መዳረሻው ይፋ አልሆነም። በሲቲ ቤትም ኮንትራቱን ያራዝማል ወይንስ ክለቡን ይለቃል በሚለው ጉዳይ ላይ እስካሁን የወጡ መረጃዎች የሉም። ተጫዋቹ ግን ወደ ባየር ሙኒክ ካስታወሳችሁ ለማምራት ዝግጁ ነበረ። ከዛ በሲቲ ፔፕ ጋርዲዮላ ካሳመኑት በኋላ ነበር የቀረው። ሼፊልድ ዩናይትዶች ግን ክለቡን የሚለቅ ከሆነ ሲቲን ቀጣይ መዳረሻው ከኛ ዘንድ እንዲሆን እንሻለን ብለዋል ተጫዋቹን። ስፔናዊ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ለሊቨርፑል ደጋፊዎች ያሸነፉትን ዋንጫ ብዛት በጣታቸው ያሳዩት ሁነት ጆዜ ሞሪኒዮ ካደረጉት የተለየ መሆኑን ገልጸዋል። ጆዜ ሞሪኒዮ በማንቸስተር ዩናይትድ ቆይታቸው ያሸነፉት ዋንጫ ቁጥር ካስመለከቱ በኋላ ብዙም ሳይቆዩ በክለቡ ያላቸው ቆይታ እንዳበቃ ይታወቃል። ካስታወሳችሁ እኔ እንደ ሞሪኒዮ እንደማልሆን ተስፋ አደርጋለሁ ያሉት ፔፕ ጋርዲዮላ ምናልባት ልንመሳሰል እንችላለን፣ ነገር ግን እኔ ስድስት ነው ያሸነፍኩት፣ ሞሪኒዮ ሶስት ነው ያሸነፈው ብሏል። ይህን ያደረግኩት የሲቲ ደጋፊዎች ከማንም በላይ እንዳደረግን እንዲሰማቸው በማሰብ ነው። እኛ የተለየን ክለብ መሆናችንን ማሳየት ፈልጌ ነው ብለዋል ጆሴፍ ፔፕ ጋርዲዮላ። አሰልጣኝ ፔፕ ጋርዲዮላ አክለውም የሊጉ ዋንጫ ፉክክር አሁንም ገና አላበቃም ያሉ ሲሆን ገና ህዳር ላይ ሆነን መፋለማችንን እንቀጥላለን እንጂ የፕሪሚየር ሊጉ ዋንጫ አብቅቶለታል ወደሚል ሂሳባዊ ስሌት ውስጥ አንገባም ብለዋል። በፕሪሚየር ሊጉ ግን በ6 ነጥብና ከዛ በላይ በ13ኛ ሳምንት የመራ ቡድን በዓመቱ መጨረሻ የፕሪሚየር ሊግ ዋንጫን አሳክቷል። ምናልባት ሊቨርፑል ካላሳካ የመጀመሪያው ቡድን ይሆናል። ስድስትና ከዛ በላይ ነጥቦችን እስከ 13ኛ ሳምንት መርቶ ዋንጫ ያላነሳ። ፔፕ ጋርዲዮላ ጊዜው ገና ነው እያሉ ነው። ለማንኛውም ሲቲ እንደ ከዚህ ቀደሞቹ አንሰራርቶ አርሰናልን መጨረሻ ላይ ሄዶ እንደነጠቀው ሁለት ተከታታይ ዓመታት ሊቨርፑልን እስከ መጨረሻ ሄዶ 91 ነጥብ በፕሪሚየር ሊግ ዋንጫ ለማሳካት እንደማይጠቅም እስከ ማሳየት ድረስ የደረሰበት ዓመት እንደነበረ እናስታውሳለንና ዘንድሮ ይሳካለታል ወይ? በዓመቱ መጨረሻ የምንመለከተው ነው የሚሆነው። ከዛ በተጨማሪ ውድ ቤተሰቦቻችን ቼልሲ ቤት ሞይሴስ ካይሴዶ እጅግ በጣም ውድ በተባለ ገንዘብ ከመጣ በኋላ በቡድን ውስጥ ዘንድሮ ያሳየው አቋም እጅግ እጅግ በጣም የተለየ አቋም ነው። ዘንድሮ ጠንካራውን ሞይሰስ ካይሴዶን እየተመለከተን እንገኛለን። ታዲያ ተጫዋቹ በቼልሲ ደጋፊዎች መወደዱ እጅግ በጣም እንዳስደሰተውና ህልሙ እንደተሳካለት ገልጿል። አንዳንድ ጊዜ ወደ ቤቴ ሄጄ ፈገግ ብዬ ነው ምተኛው ይህንን ሳስብ ብሏል። ሁልጊዜም ቢሆን ሜዳ ላይ መገኘት እፈልጋለሁኝ። በስታምፎርድ ብሪጅ ለሚታደም ደጋፊ ሁሉ ማሸነፍን እፈልጋለሁኝ። ለቡድኔ በጣም ወሳኝ በሆኑ ሰዓቶች ላይ መገኘት እፈልግ ነበረ። በዚህ ምክንያት ደጋፊዎች ከኔ ዘንድ እንደሆኑ ነግረውኛል።
ደጋፊዎችም ለእኔ ያላቸውን ፍቅር ገልጸዋል። በዚህም እጅግ በጣም ደስተኛ ነኝ ሲል ገልጸዋል። ሞይሴስ ካይሴዶ፣ አንቶኒ ቴይለር እየመሩ ጨዋታ ያደርጋሉ ከሳውዝሃምፕተን ጋር። ታዲያ ለመጨረሻ ጊዜ አንቶኒ ቴይለር አልቢትር ሆነው በመሩባቸው ጨዋታዎች ላይ ዘጠኝ ፋውሎችን ሰርተው ቼልሲዎች ወደ ስምንት የሚጠጉ ቢጫ ካርዶችን ተመልክተዋል። በጨዋታው ላይ ከበርንማውዝ ጋር ነበር ጨዋታ የነበራቸው። በእርግጥ አንቶኒ ቴይለር በቢጫ ካርድ ደረጃ ወደ ስድስት የሚጠጉ ቢጫ ካርዶችን ለበርንማውዝ ተጫዋቾችም ሰጥተው እንደነበር ይታወቃል። በጨዋታው በክሪስቶፈር ንኩንኩ የ86ኛ ግብ ቼልሲ በርንማውዝን አሸንፎ እንደነበረ አይዘነጋም። አሌክስ ማካሊስተር ክለቡ ውሳኔ ማድረግ አለበት፣ ይህ ውሳኔ ለእኛም ያስፈልጋል፣ ግን እኛ በመሀላችን መግባት አንችልም እና ሳላህ፣ ቨርጅል እና ትሬንት አሌክሳንደር አርኖልድ ከእኛ ጋር መቆየት አለባቸው ብሏል። በተለይም እነኚህ ተጫዋቾች አብረው እንዲቀጥሉ እንፈልጋለን። እኛ ግን እዚህ ውስጥ ጣልቃ ገብተን ነገሮችን መጨረስ አንፈልግም። ስምምነቱ እንደዚህ አይነት ሁኔታ እንደማይቀጥል ተስፋ ማድረጋለሁ ሲሉ ተደምጠዋል። ማካሊስተርም በየቀኑ ስታዩት በጣም ጠንክሮ የሚሰራና በተለይም ስለ ሳላ ሲናገር ማለት ነው፣ በጣም ጠንክሮ የሚሰራና ደከመኝ ሰለቸኝ ሳይል ቡድኑን የሚያገለግል ተጫዋች ነው። ወደ ሜዳም ስትመጣ ተነሳሽነትን ይፈጥራል ቡድኑ ላይ እና ከዚህ ተጫዋች ጋር መቀጠል እፈልጋለሁ ብሏል። ከዛ በተጨማሪ ግን ከማንቸስተር ዩናይትድ ጋር ሲጫወት 18፣ ከብራይተን ኤንድ ሆቭ አልቢዮን 16፣ እንደዚሁም ደግሞ በሊጉ ከኒውካስል ዩናይትድ ጋር ሲጫወት 14 የሚጠጉ የግብ ተሳትፎችን ማድረግ ችሏል። ሳላ ኒውካስል ዩናይትድ ላይ ዛሬም ይጠበቃል። ምሽት 4 ሰዓት ከ30 በሴንት ጄምስ ፓርክ ስቴዲየም አንዲ መድሊ በሚመሩት ጨዋታ ማለት ነው ሳላ ይጠበቃል። በዛሬው ሊጉ ተጠባቂ መርሃ ግብር ላይ ከሜዳ ውጭ ተጉዞ ኒውካስል ዩናይትድን የሚገጥም ሲሆን ይህም በ2024/25 የውድድር ዓመት ሰባተኛው ከሜዳ ውጭ ጨዋታ ነው ለሊቨርፑል። በሊጉ አመርቂ የሆነ ጅማሮን ማድረግ የቻለው ሊቨርፑል በዘንድሮ የውድድር ዓመት በሜዳው ውጭ ባደረጋቸው ስድስት መርሃ ግብሮች አምስቱን በድል አጠናቋል። ከአርሰናል ጋር ኤሚሬትስ ላይ አቻ እንደተለያየ ይታወቃል። በአንጻሩ ኒውካስል ዩናይትድ በሜዳው አርሰናል እና ሲቲ ገጥሞ ነጥብ ያስጣላቸው ሲሆን ይህም የሚያሳየው ኒውካስል በሜዳው እጅግ በጣም ጠንካራ ቡድን መሆኑ ነው። ካላቸው የቅርብ ጊዜ ታሪክ አንጻር ሊቨርፑል የበላይነት ያለው ሲሆን ሊቨርፑል ከኒውካስል ያደረጋቸውን ያለፉት አምስት ጨዋታዎች አምስቱንም በድል ተወጥቷል። ወደ ሴንት ጄምስ ፓርክ ስቴዲየም አቅንቶ ለመጨረሻ ጊዜ የተሸነፈውም በፈረንጆቹ 2015 ነበር። Almost ከ9 ዓመታት በፊት የነበረ ሽንፈት ነው። እናም በሁለቱ ክለቦች መካከል ባለውም የእርስ በርስ ግንኙነት ሊቨርፑሎች ወደ 93 ጊዜ አሸንፈዋል። በኒውካስል ዩናይትድ በኩል 50 ጊዜ፣ 44 ጊዜ አቻ ተለያይተዋል። ሊቨርፑል 4-2-3-1፣ ኒውካስል ዩናይትድ 4-3-3 formation ዛሬ ሜዳ ላይ ይዘውት ይገባሉ ተብሎ የሚጠበቅ ነው። ኢብራሂም ኮናቴ፣ ኮስታስ ሲሚካስ፣ ዲያጎ ጆታ፣ ኮነር ብራድሊ፣ አሊሰን ቤከር እና ፍሬድሪኮ ኬዛ በጉዳት ምክንያት በዚህ ስብስብ ውስጥ አይካተቱም። ሌላኛው ማርቲን ኦዴጋርድን በተመለከተም ኦዴጋርድ ከክፍት ጨዋታዎች በየ90 ደቂቃው ቢያንስ በርካታ እድሎችን በመፍጠር በፕሪሚየር ሊጉ ቀዳሚ እንደሆነ ይታወቃል። በክፍት ጨዋታ ማርቲን ኦዴጋርድ በጨዋታ ወደ 2.89 ትልልቅ የግብ እድሎችን ይፈጥራል። አርቴታ በአንድ ጥፋቱ ምክንያት ፊፋ አዲስ የእግር ኳስ ሕግ ሊቀርጽ መሆኑ ይፋ ተደርጓል። በተለይም ካስታወሳችሁ በአውሮፓ ሻምፒዮንስ ሊግ አራተኛ ሳምንት ወደ ስታዲዮ ጆሴፔ ሜዛ ተጉዞ ኢንተርን በገጠመበት ጨዋታ ማይክል አርቴታ መስመር ያለቀቀችን ኳስ በእጁ አንስቶ ለቡድን ተጫዋቾች ቶሎ የእጅ ውርወራው እንዲያስጀምሩ አድርጎ በወቅቱ እንግዲህ የቢጫ ካርድ ሰለባ እንደነበረ ይታወቃል። እናም በዚህ ምክንያት የዓለም አቀፍ እግር ኳስ ሕግ አውጪ ማህበር ይህ አይነት ጥፋት ቀይ ካርድ እንደሚያሰጥ ደንግጎ ይገኛል። እናም የዓለም አቀፍ እግር ኳስ ሕግ አውጪ ማህበሩ ሰኞ ዕለት ባደረገው መደበኛ ስብሰባ ላይ የአርቴታ ጉዳይ አንስቶ ሕጉ መሻሻል እንደሚኖርበት ምክክር አድርጓል። ሕጉ ወደ ምን አይነት ይቀየራል የሚለው ደግሞ እስካሁን የታወቀ ነገር ባይኖርም ነገር ግን ሕጉን የማሻሻል እቅድ አላቸው ተብሏል። ቼሊኒ በቀድሞ ዩቬንቱስ ቤት በደንብ እናውቀዋለን። ቼሊኒ በሳካና በሳካ አይነት ተጫዋቾች ምክንያት የክንፍ ተጫዋች መሆንን አልወድም ብሏል። እኔ ሁሌም ቢሆን የመሀል ተከላካይ መሆንን እመርጣለሁ። ምክንያቱም ወደ ክንፍ በወጣ ቁጥር እንደ ሳካና ሳካን የመሳሰሉ ተጫዋቾች ጋር ትጋፈጣለህ። ያን ጊዜ ደግሞ አንድ ለአንድ ገለው ይሄዳሉ። በእንደዚህ አይነት አጋጣሚዎች ከነኛ አይነት ተጫዋቾች ጋር መጋፈጥ ስለማልወድ የመሀል ተከላካይ መሆንን እወዳለሁ። ሳካ የወቅቱ ምርጥ የክንፍ ተጫዋች ነው ብሎ አወድሶታል። በ2023 በኢሮፕ ሊግ በአሞሪም ቡድን ስፖርቲንግ ሊዝበን አርሰናል ከተሸነፈ በኋላ አርቴታም ያንን ቁጭት ለመበቀል ወደ ሜዳ ይገባሉ ተብሎ ይጠበቃል። አርቴታ ይህ በቀል አይደለም፣ በእግር ኳስ ማሸነፍ መሸነፍ ያለ ነገር ነው፣ አቻ መውጣት የተለመደ ነው። ይህንን ጨዋታም ለማሸነፍ የምንገባበት ዋነኛ ምክንያት ነጥቡ ስለሚያስፈልገን ነው ብሏል። ማይክል አርቴታ ስለ ዩናይትዱ ሩበን አሞሪም ሲናገሩ የእሱን አሻራ በዩናይትድ ቤት ራሱ ሳይቆይ ታዩታላችሁ ብሏል። የስፖርቲንግ ሊዝበን ቆይታቸው በጣም አነጋጋሪ እንደነበረ ይታወቃል። እሳቸው በዘንድሮ የውድድር ዓመት እንኳን በሊግ ጨዋታ ነጥብ የጣሉት ሩበን አሞሪም ማንቸስተር ዩናይትድ መጥተው ከኢፕስዊች ታውን ጋር 1-1 በተለያዩበት ጨዋታ እንደነበረ ይታወቃል እና በድጋሚ ትልቅ ጨዋታ ይሆናል ተብሎ ይጠበቃል። ያው አሳዛኙ ዜና እንግሊዛዊ ሉክ ሾም ከረጅም ጊዜ ጉዳት በኋላ በቅርቡ ወደ ሜዳ መመለሱ የሚታወስ ነበር። ሉክ ሾ ከረጅም ጊዜ ጉዳት በኋላም ወደ ሜዳ ተመልሶ ለማንቸስተር ዩናይትድ መጫወት የቻለው ተቀይሮ በመግባት ለ98 ያህል ደቂቃዎች ነው በድምር ውጤት። አሁን ላይ ሉክ ሾ ከጉዳት አገግሞ ወደ ሜዳ ለመመለስ የተወሰኑ ሳምንታት ያስፈልጉታል ተብሏል። በዋንጫ ደረጃ top six ቡድኖች ወሳኝ ዋንጫዎችን ካነሱ የቅርብ ጊዜው ማንቸስተር ዩናይትድ ነው። ወደ 191 ቀን ወጥቷል። ኤፍኤ ካፕ ዋንጫን ካነሳ ማንቸስተር ሲቲ ወደ 196 ቀናት፣ ሊቨርፑል 280 ቀን፣ ቼልሲ 1281 ቀን፣ አርሰናል 1582 ቀን፣ ቶትናም ወደ 6118 ያህል ቀናቶችን ዋንጫ ከበሉ ቆይተዋል። በሩበን አሞሪም በኩል አንድ የተነሳው ነጥብ በአማድ ዲያሎ ዙሪያ ማለት ነው። መቆየት እንደሚፈልግ አውቃለሁኝ፣ እኛም ደግሞ ተጫዋቹን እንፈልገዋለን። ስለሆነም በሁለቱም አካላት መካከል ጥሩ ግንኙነት አለ። ስለዚህ ከኛ ጋር ይቆያል ብለዋል። አማድ ዲያሎም በክንፍ መስመር ተጫዋች ሆኖ በማንቸስተር ዩናይትድ ቤት ዘንድሮ በጣም የተለየ ሚና በተለይም በሩበን አሞሪም ስር ተሰጥቶት ይገኛል። የክንፍ ተጫዋችም ሆነው ወደ ፍጹም ቅጣት ምት መምቻ ሳጥን ውስጥ ወይም ወደ ፍጹም ቅጣት ምት ሳጥን ውስጥ ያሻሙት ኳሶች ለቡድን አጋሮቻቸው በመድረስም የተሻለው ተጫዋች ነው። ክሮሶቹ 60% ለዩናይትድ ተጫዋቾች ይደርሳሉ እና ቀዳሚውም ተጫዋች ነው። ማርከስ ራሽፎርድ ያለፉት አራት ጨዋታዎች ስድስት ግቦች አሉት። አራት ግብ ስድስት የግብ አስተዋጽኦ አለው። አራት ግብና ሁለት assist። ይህ ተጫዋች በጥቅሉ አርሰናል ላይ 10 ግቦችን ደግሞ ያስቆጠረበትም አጋጣሚ ነበረ። በተለይም ተጫዋቹ በፕሪሚየር ሊጉ ካስታወሳችሁ የመጀመሪያ ጨዋታውን ሲያደርግ አርሰናል ላይ ነበረ ግብ በማስቆጠር የጀመረው እና ራሽፎርድ እንደ አርሰናል ብዙ ግብ ተሳትፎ ያደረገበት ቡድን የለም። ያለፉትን አራት ጨዋታዎች ስድስት ግቦች የነበሩት ራሽፎርድ አርሰናል ላይ ባደረጋቸው አጠቃላይ ጨዋታ 10 ግብ ያለው ራሽፎርድ ዛሬስ ምን ያሳየናል? ምሽት 5 ሰዓት ከ15 ደቂቃ ኤምሬትስ ስቴዲየም በ14ተኛ ሳምንት ፍልሚያቸውን ያደርጋሉ። ከዚህ ጋርም በተያያዘ ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ በኩል ቅጣት፣ ሉክ ሾ፣ ሊንድሎፍ እና ኢቫንስ ጉዳት፣ ልክ ማይኖ እና ሊቻ ደግሞ በቅጣት ምክንያት እንደማይገኙ ይፋ ተደርጓል። ይህ ጨዋታም አሸናፊነት በደረጃ ሰንጠረዡ ላይ የራሱ የሆነ ተጽዕኖ ይኖረዋልና እጅግ በጣም ተጠባቂ ከሚባሉ የ14ተኛ ሳምንት መርሃ ግብሮች ናቸው። በአጠቃላይ ውድ ቤተሰቦቻችን በአውሮፓ በርከት ያሉ ጨዋታዎች ይደረጋሉ። ግን ተጠባቂ የሚባሉትን ጨዋታዎች ብቻ መርጠን እናጋራችሁ ለመከታተል እንዲያመቻችሁ ሰዓቶቹን እንጠቁማችሁ። ውድ ቤተሰቦቻችን በዋነኝነት በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ከአርባ ምንጭ ከተማ፣ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ፣ በፕሪሚየር ሊግ ኤቨርተን ወልቭስ፣ ማንቸስተር ዩናይትድ ኖቲንግሃም፣ ኒውካስል ከሊቨርፑል፣ ሳውዝሃምፕተን ከቼልሲ ምሽት 4 ሰዓት ይጀምር 4 ሰዓት ከ30 ይጫወታሉ። አርሰናል ከማንቸስተር ዩናይትድ ምሽት 5 ሰዓት ከ15፣ አትሌቲክ ቢልባኦ ከሪያል ማድሪድ ምሽት 5 ሰዓት የሚደረግ ጨዋታ ነው። ጨዋታዎቹ ዙሪያ የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ሁላችሁም ልታሰፍሩልን ትችላላችሁ። ክለቦቻችሁ ዛሬ የሚጫወቱ ከሆነ ምን እንጠብቅ ከየስቴዲየሞቹ? ተወዳጁ የእንግሊዝ ፕሪሚየር ሊግ በሳምንቱ አጋማሽ ከተደረገ በኋላ በሳምንቱ መጨረሻም እንደገና በ15ኛ ሳምንት የሚመለስ ይሆናል። ለዚህ ሰዓት ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ይሁኑ። ለምትደግፏቸው ክለቦች በሙሉ መልካም እድልልን ልክ እንደ ሁልጊዜው ዛሬም ተመኘንላችሁ። መልካም ቆይታ።